እዚህ ጋር የምትመለከቱት ትልቁ ሰውዬ ሌባ ነው። አይመስልም፣ ግን ሌባ ነው። ምንድነው፣ መንገድ ላይ የሚያናግሯችሁ ይመስሉና በዚህ ሰዓት ላይ አደንዝዘው ወይ የሆነ ነገር አድርገው በቃ ሌብነት እጅግ በጣም በዝቷል። እና እኔ ለምሳሌ በግሌ
ትደነግጣለህ። ምንም አታመጣም። አንዴ ከተበላ ተበላ ነው።
በቃ እኔ የሆነ ነገር በቃ ቀብተውኛል ነው ብዬ የማስበው እኔ። ከዛ በኋላ ትራፊክ አለብን ወንድም አለም ውረድ ምናምን ሲሉኝ ስወርድ ከዛ በኋላ 30 ደቂቃ አላውቅም።
እዛ ስልኬንም ብሬንም ወሰዱብኝ።
ከመጀመሪያ ጋር እንዴት አልተማርክም ሌላ ነገር ነው። ግን ሁለተኛው ሞባይል በዚሁ ነው የጠፋው።
በሀገራችን የሌብነት ጉዳይ እጅግ አሳሳቢ ደረጃ ላይ ደርሷል። በተለይም በአዲስ አበባ በየቀኑ ስልኬን ተበላሁኝ፣ ንብረቴን ተሰረኩኝ፣ ሿሿ ተሰራሁኝ፣ አፈዘዙኝ የሚለው ሰው ብዛት ከፍተኛ ነው። ውድ ተመልካቾች፣ በዛሬው ቪዲዮ በአዲስ አበባ የተፈጸሙ 10 የስርቆት ድርጊቶችንና በምን መንገድ እንደሚሰረቁ እናስመለክታችኋለን። ሁሉንም ቪዲዮ አስተማሪ እና ሰዎች እንዲጠነቀቁ የሚያደርጉ ስለሆነ ቪዲዮን like እንዲሁም ለወዳጆቻችሁ share እንድታደርጉ። ይህንን እንዴት መጠንቀቅ እንዳለብን አናውቅም። ብቻ ሁሉም ዱዓ የሚያደርገው ዱዓ፣ ጸሎት የሚያደርገው ጸሎት አድርጎ ቢወጣ እንላለን።
ቲሸርት ያደረገው ልጅ ማለት ነው። አዎ ና፣ ኧረ ና ይሄንን ልጅ ጓደኛው አይመስለኝም። አንተ አይመስለኝም። አይ አይደለም። እንዴ አቅጣጫ እየጠቆመ አቅጣጫ ጠፍቶበት ነው።
ይህ ደግሞ መገናኛ አካባቢ በቅርብ የሆነ ነው። ምን አስነክቶት እንደሆነ ባይታወቅም ልጁን አደነዘዘው። ከዛ እንደምትመለከቱት ያለውን ነገር ሁሉ ነው የሰጠው። ሌባውም ተቀብሎ ያመልጣል።
አንተ ዮሴፍ፣ አንተ ስልክ የሆነ ነገር እየተቀበለ
ስልኩን ሰጥቶታል። አላየህም?
ደባበሳት ሄደ። ሰራላት ያዘው። አንተ አንተ አንተ።
ይህ ደግሞ ተመልከቱት፣ ዘንጦ ነው የሚሰርቀው። ሱቅ ውስጥ ከገባ በኋላ ካሜራ መኖሩን ስለሚያውቅ የካሜራውን angle ይመለከታል። ሴትየዋም አንድ ላይ ናቸው። ተመልከቱት፣ ልጅቷን busy እንድታደርግለት ወደዛ ሂጂ ሲላት። እዩት፣ ስልክ የሚያወራ መስሎ፣ ነገር ግን ሀሳቡ ስልኩን ማንሳት ነው። ተመልከቱት፣ ይህ ሌባ ስልኩን አነሳው፣ ከዛ ላጥ ብሎ ወጣ። እነዚህ ደግሞ በጠራራ ፀሐይ ሁለት ሆነው በሁለት በኩል መጥተው ወከባ ፈጥረው መስኮት ከፍተው ሰርቀው ሲያመልጡ ተመልከቱ። ይህ ቪዲዮ መኪና ላላቸው ሁሉ ይጠቅማልና share አድርጉላቸው። ይህ ደግሞ ተመልከቱት፣ ስልኩን ወስደውበት አዝናኝ በሆነ መልኩ ሲቀውጠው።
በኢየሱስ ስም ወጋው! ሌባ ሌባ ሸታል። ወጋው! ወይኔ ስልኬ! ወይኔ ስልኬ! ወይኔ ስልኬ! የተወጋዩን ሌባ መንፈስ የተወጋዩን።
ይህ ደግሞ ተመልከቱት። ከሁኔታው በጣም ብዙ ቦታ ላይ ስንት ነገር እንደሰረቀ እሱ ነው የሚያውቀው።
እንግዲህ እንደምታዩት በጣም ባለሀብት ነው የሚመስለው ምናምን፣ አለባበሱ፣ መነጽር አደራረጉ ምናምን፣ ግን ስራው የሚገርም ሌባ ነው። እንግዲህ ናዩት እያናገራት ነው። እሷ ቁጭ ያለችው የቡቲኩ ባለቤት ነች። እንግዲህ ያሳያት እዩት። እንግዲህ ያኛው አሁን የሚሰራው ልጅ ጠየቀው ማለት ነው። ጓደኛው ነው እየጠየቀ ያለው ሻንጣ ነው። ሻንጣ እያሳየው ነው። እንግዲህ አሁን እዚህ ጋር ነው ጉዳዩ የሚጀምረው። እንግዲህ እዩት፣ እዩት፣ ያው ከፈተው ባንኮኒውን፣ ስልኩን አወጣ ማለት ነው። ስልኩን ኪሱ ከተተ እንደምታዩት እዩት። እንግዲህ ዘጋው ነው ያኛው እዛ ጋር የሱ ተባባሪ ያው እየጠየቀ ነው፣ ሻንጣውን እያሳየው ነው ያኛው። እሷ እመለሳለሁ ምናምን ብሎ ሄደ፣ ብር ላውጣ ምናምን ብሎ ነው ሄደው ማለት ነው።
ይህ ስርቆት ደግሞ በተለይ ሴቶች ላይ በብዛት ይፈጸማል። ይኸውም እንደምትመለከቱት ሴቶች ልብ እንዳይሉ ወከባ በመፍጠር ከቦርሳቸው ስልክ እና ሌሎች ንብረቶችን ሲሰርቁ የሚያሳይ ነው።
ይህ የሆነበት ምክንያት ደግሞ አሁን ለምሳሌ እኔ እያየው ነው፣ ስልክሽ ተወሰደ ብዬ ቢይዘው እሷ ስልኳን ተቀብላ መሄድ ብቻ ነው የምትፈልገው፣ መክሰስ ምናምን አትፈልግም። ያ ደግሞ ሰው እንዳይረዳዳ አድርጎታል። እንደምታዩት ጃኬት አድርጓል። አንዱን እጁን አውጥቶታል ከጃኬት። አሰራረቅ እና specially ደግሞ ሴትና ወንድ ሆናችሁ ስትሄዱ በጣም ይሰረቃል። የደረሰባችሁ ስሜቱን ታውቁታላችሁ። አስበዋል። ከፍቅረኛ ጋር እየሄድክ ባላሰብከውና ባልጠበቅከው መንገድ ስልኬ የተሰረቀ ብላ ስቀውጠው ያለው ስሜት።
ይህ ስርቆት የተፈጸመው ሜክሲኮ አካባቢ ሲሆን ሌባውም የሰው ስልክ ሰርቆ እዛው ደርሰውበት ነው የተያዘው።
ክፈተው፣ ክፈተው፣ በሩን ክፈተው፣ ክፈተው።
ከወረደ በኋላ ራሱ
ደግ አደረግሽ፣ ደግ አደረግሽ፣ ደግ አደረግሽ።
የሴት ሌቦች። እነዚህ ሶስት ሴቶች ወርቅ ቤት ገብተው እንዴት እንደሚሰርቁ ተመልከቷቸው።
ምኑ ጋር እንደምታያነሳ ወርቁን ማለት ነው። ይዋት አሁን እጇ ይኸው እንትን እያለ ነው። Already መስታወት ተከፍቶላታል። ይኸው እጇ ፀጉሯ የምትነካካው እጇን ለመስደድ ነው። እያያችበት ነው የምታነሳው፣ እዛ ጋር ነው፣ ከልጁ ጀርባ ነው። አሁን እቺ ይኸው ልጁን busy ያደረገችላት፣ እጇን ሰደደች። ይዋት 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 ነካችው። ይዋት እቺ ቢጫዋ እነዚህም busy ይኸው አየችው። ሁለት hook ነው ያለው እንትን ይኸው ከአንደኛው ተነቀለላትና በሁለት ቦታ ስለተያዘ አንደኛው አልነሳላት። ይኸው እጇን ሰደዳለች። አሁን ይኸው ድጋሚ ልትሰድድ ይዋት ይዋት እጇን ድጋሚ ይዋት ትሸፋለች። እቺ ልጁን busy ታደርግላታለች። እዚህ ጋር ይሄን አምጣ ይሄን አምጣ እያለች ያቺኛዋ ይኸው እጇን ልትሰድ ነው። ቢጫዋ ደግሞ ሁለቱን ሴቶች busy ታደርጋታለች። እዚህ ጋር ያቺኛዋ ይኸው እጇን ልከት ነው ልከት ነው ይዋት ሰደደችው። እዚህ ጋር የተፎገረችው ልክ ስታነሳው መያዣው ያዘባት ነገር ቁጭ ልታ ወደቀባት፣ ወደቀባት። መያዣው ያዘ ተያዘች ማለት ነው። ልጁ ነቃውን እዚህ ጋር ተቀጠቀጠች፣ ተያዘች። እንዳላወቀ ይሆናሉ። ሁለቱን ደግሞ ያቸው እንዳላወቀ ይሆናሉ።
ቦሌ መድኃኔዓለም አካባቢ የተፈጠረ ስርቆት። ግለሰቡ 50 ሺህ ብር ከንግድ ባንክ አውጥቶ ወደ ወጋገን ባንክ ለማስገባት ፈለገ። ለዚህም ገንዘቡን ከንግድ ባንክ አውጥቶ ወደ ወጋገን ባንክ ገንዘቡን በፌስታል ይዞ መሄድ ይጀምራል። ሌቦቹም ባንክ በር አካባቢ ሆነው የሚገባ የሚወጣውን ይቆጣጠራሉ። በዚህ ጊዜ ነው 50 ሺህ ብር በፌስታል ይዞ የወጣው ሰው የተመለከቱት። በዚህ ጊዜ ሌቦቹ አንዱ በሞተር ተከተለው። ከዛም እጁ ላይ የነበረውን ፌስታል ነጥቆ ሊያመልጥ ሲል ባለ ገንዘቡም ገንዘቡን ትቶ የሌባውን እጅ ይይዘዋል። በዚህ ጊዜ ሌባውም አምልጦ ራሱን ለማዳን ሲሞክር በተፈጠረው ግርግር እና በአካባቢው የነበሩ ሰዎች ወዲያው መጥተው ሲያግዙት ሌቦቹ ሞተራቸውን ጥለው ያመልጣሉ። በዚህ ጊዜ በአካባቢው የነበሩ ሰዎች ተረባርበው ገንዘብ መንታፊውን ሲይዙት ሞተር ሲነዳ የነበረውን ሌባ ግን አመለጠ።
የተሰረቀ ሰው የለም።
ውድ ተመልካቾች፣ የዛሬው ቪዲዮ ይህንን ይመስላል። እጅግ ለብዙ ሰዎች መማሪያ ይሆናልና like እና share እያደረጋችሁ ለብዙ ሰዎች እንዲደርስ አድርጉ።